ሀይሚዬ የወሎ ቆንጆ የወሎ ሸበላ እንደሆነች የቡታጅራ ልጆች መሰከሩ። ግን የትም ትሁን የትም እኛ እንወዳታለን። በጣም ነው የምንወዳት። ሀይሚዬ በጣም የምትወደድ ተወዳጅ ልጅ ነች። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የሀገሬ ልጆች በሙሉ እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልላለሁ። ውድ ተመልካቾቼ ይህንን ቪዲዮ እስከ መጨረሻው አዳምጡት ማለት ነው። እስከነ ማስረጃው ነው ማመጣላችሁ እና ለዚህ ቪዲዮ ለዚህ ቻናል አዲስ የሆናችሁ like፣ subscribe አድርጉ፣ share አድርጉ። ሀሳብና አስተያየታችሁን ደግሞ comment ላይ አስቀምጡ። ውድ ተመልካቾቼ ዛሬ እንግዲህ አዲስ የሰማሁት ነገር አለኝ። አዲስ የሰማሁት ነገር አለኝ። ሰሞኑን ስለ ዩቱበሮች፣ ስለ ቡታጅራ ዩቱበሮች፣ ስለ ማንኛቸውም ዩቱበሮች ማን ነበረች ለምለም ብዙ ነገር እየተናገረች ነበር። ጉዱን ነው የማወጣው፣ ጉዳቸውን ነው የማወጣው። የምን ጉድ እንደሆነ ባላቅም እንደ ትልቅ እንደ ከባድ ነገር አርጌ ነበር ያሰብኩት። አሁን ግን ስሰማ ያኔ ሀገራቸው ሌላ ነው፣ እናታቸው ሌላ ነው፣ አባታቸው ሌላ ነው፣ እህትና ወንድም አይደሉ ምናምን ምናምን የሚባል ወሬ ነው የምሰማው ያለ። ትናንትና ለምለምንም ከሰማችኋት እንደዛ ነው ያለችው። ግን ደግሞ የበለጠ ደግሞ ለምለም ጫፍጫፉን ስትናገር የበለጠ ደግሞ የዘረገፉት ልጆች አሉ። በቃ እነሱን እስኪ ላሰማችሁ። ከቡታጅራ ዩቱበሮች አንደበት የሰማሁትን ላሰማችሁ ማለት ነው። አንዷ መልካም የምትባል YouTuber ነች። እስኪ እሷን እንስማ። ከዛ ቀጣይ ያለውን ደግሞ አብረን የምንሰማ ይሆናል ማለት ነው። እና ያም ሆነ ይህ እኛ ሀይሚ የትም ትሆን የትም እንወዳታለን። በጣም ነው የምንወዳት። እስኪ ለማንኛውም እንስማ አብረን ማለት ነው።
ልናገር ልተንፍሰው ወይስ እንዴት ይሻላል? እናና ሀይሚዬ የወሎ ገራገሩ ልጅ ናት። ፍንድት ምንም ምንም አይመጣም።
ለምለም አልተናገረችም ነበረ። እኔ አጣራሁት። ሲጀመርም ማለት ነው group ላይ የወሎ ልጅ እንደሆናችሁ ሁላችሁም ታውቃላችሁ። በጣም ብዙዎቻችሁ የወሎ ልጅ ናት ማነት የቡታጅራ ልጅ የሆነች ልጅ ነግራናለች እና group ላይ ሰምቻችኋለሁ እና ሁላችሁም ያወቃችሁት ሀይሚዬ የወሎ ልጅ ናት። ገና ገና ገና።
እስከዚህ ከሰማን ሌላው ይበቃናል። ገና ገና እሷም እንደ ለምለም ተንቤ ገና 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 ጉዱ ይወጣል፣ ጉዱ ምን ይላል ነው እያለች ያለ። የምን ጉድ ነው? ስለ እነሱ ትክክለኛ ማንነት ስለተናገራችሁ ነው እንዴ ጉድ የምትሉ? ይሄ ጉድ ነው የሚባለው? ጉድ ነው የሚባለው እንዴ? ምን ችግር አለው? ለድራማም ቢሆንስ ሀገር ቀይረው እኔ የከሌ ሀገር ልጅ ነኝ፣ እኔ የዚህ ሀገር ልጅ ነኝ ቢሉ ምን ችግር አለው? ዞሮ ዞሮ ኢትዮጵያዊ ናቸው። አለቀ። ያው ምንድን ነው ጉድ የሚያስብል ነገር ነው guys? እስኪ comment ላይ ያስቀምጡ። ጉድ የሚያስብል ነገር ነው ወይ? ምንም አይደለም። አንድን ሰው እኮ በሰውነቱ ብቻ ነው የምንወደው። በሰውነቱ ብቻ ነው የምንወደው። በሀገሩ አይደለም የምንወደው የምንጠለው፣ በመልካም ስራው ነው፣ በጥሩ ስራው ነው የምንወደው። እንዴ እኔ ሰሞኑን የነካቸውን አላውቅም፣ ምን እንደሆነ አላውቅም። እና ውድ ተመልካቾች እውነት እኔ ምንድን ነው ምን ታይቶባቸው ነው? ምንድን ጉድ ነው? ዝም ብሎ በቃ ይሄ ቀላል ቀለል ያለን ነገር አንስተው ከወሎ መጥተው እኔ የቡታጅራ ልጅ ነኝ ስላሉ ብቻ ይሄ ችግር ያመጣል እንዴ? ምንድን ነው? እኔ የጋሽዬ ልጅ ነኝ ቢሉ ችግር አለ? ምን ችግር አለው? እኔ ይሄ እንደ ትልቅ ችግር ነው ብዬ አላስብም። አንድ ሰው ለስራ እስከሆነ ድረስ ስራ ነው በቃ ይስሩ ብዬ ነው የማስበው። እና የሰው ልጅ መውደድ ያለብን በሀገሩ፣ በሀብቱ፣ በአለባበሱ ሳይሆን በማንነቱ ነው የምንወደው። በማንነቱ ነው የምንወደው የምናከብረው። በቃ በዛ ነው የሚለካው የሰው ልጅ እንጂ በሀገሩ አይደለም። እና የትም ትሆን የትም በጣም ነው የምንወዳት፣ በጣም የምናከብራት እህታችን ናት ሀይሜ። ከአሁን በኋላ እስኪ ምን ታመጡ? በዚህ ህዝቡ አልቀበላችሁ ሲል ደግሞ ምን አይነት ሌላ ጣጣ እንደምታመጡ አላቅም። እና በጣም የሚገርም ነገር ነው። በቲክቶክም በዩቲዩብም ሲያዘዋውሩትና እንደዚህ ከባድ ነገር አድርገው እንደዚህ እንደ ጀብድ በቃ አለ አይደለ የሆነ በቃ እኔ ራሱ ደነገጥኩኝ እና በጣም ነው የገረመኝ። የምሬን ነው የምላችሁ። ስለዚህ እነ ሀይሚዬ እና እነ ቦራ ወደፊት፣ ጠላት ደግሞ እርር ማለት አለብህ። ምንም ማድረግ አይቻልም። እነሱ ወደፊት ይህን ያክል ብዙ ብዙ ተከታይ ኖራቸው ነው ወይስ እንዴት ነው? ብዙ አድናቂ ስለኖራቸው እንደ ምቀኝነት ታስቦ ነው ወይስ እንደ ምንድን ነው? እኔ ሊገባኝ ያልቻለው ይሄ ነው። በቃ አንድ ሰሞን እንደዚህ ሩታ አዲስ አበባ የአዲስ አበባ ልጅ ነኝ ብላ ነበረ የድራማውን የጀመሩት ከአብርሽ ጋራ። ከአዲስ አበባ ነው የመጣው የአብርሽ አፍቃሪ ነኝ ብላ ነው እንትኑን የሰሩት ማለት ነው፣ ድራማውን የሰሩት። እና ምን ችግር አለው? ይሄ እኮ ችግር የለም። ልብ ብሎ ላሰበው እኮ በቃ አንድ ሰው በራሱ ላይ ነው የሚያሟርተው እኮ። እነዚህ ልጆች ምንም እኮ መጥፎ ነገር እንኳ ሰሩ ቢባል፣ ይሄ መጥፎ ነው ቢባል እንኳን በራሳቸው ላይ ነው ያሟረቱት። ግን በጣም የሚያስጠላው ነገር በሰው ላይ፣ በሌላ ሰው ላይ፣ በማህበረሰብ ላይ የሆነ ሌላ ሌላ ነገር እያሉ ልክ አሁን እንደነዚህ ማለት ነው፣ እንደነ ለምለም። ለምለም አሁን ሰሞኑን በቃ የያዘችው ነገር ተውት ነው የምላችሁ። እኔ በቃ ሰሞኑን የነካትን አላቅም፣ የነካትን አላቅም። እና እነዚህ ልጆች ቢያሟርቱ እንኳን በራሳቸው ህይወት ላይ ነው፣ በቃ በራሳቸው ላይ ነው። እንደዚህ ደግሞ ካደረገ አንድ ሰው ማንንም ካልነካ፣ የማንንም ማህበረሰብ ካልነካ በቃ በራሱ ላይ እንደፈለገ መሆን ይችላል። አሁን ፋኪያ በራሷ ላይ ነው እንደዛ እየሆነችው ያለ። በቃ እሷ በተቀበረችበት ጉድጓድ ማንም አይቀበርም። እሷ በሰራችው ስራ ማንም አይጠየቅም። እራሷ ነው የምትጠየቀው እኮ። ስለዚህ እንደዚህ መሆን የለበትም። በቀላሉ ነገር ጉድ ጉድ አወጣለሁ እንደዚህ ላለው እያላችሁ ተመልካችንም የሆነ በቃ አታስደንግጡ ማለት ነው። በተመልካች ዘንድ እንዲጠሉ ፈልጋችሁ ከሆነ ደግሞ ተሳስታችኋል፣ ተሳስታችኋል ማለት ነው። እና ሀይሜን መቼም ቢሆን ልንጠላቸው አንችልም። እና ምንም ትሆን ምንም ሀይሜን እንወዳታለን። ወደፊት ነው ይቀጥላል። የወሎ ልጅም ትሆን የቡታጅራ ልጅም ትሆን ምንም ከፍ ዝቅ አናደርጋትም። በቃ ሀይሜ ናት፣ ሀይሜ ናት፣ የምትቀየር ነገር የላትም ማለት ነው። የትም ሀገር ትሆን ለእኛ በጣም የምንወዳት ደስ የምትለን፣ የምር ግጥሟ ራሱ እንዴት እንደናፈቀኝ፣ ስለ እናት፣ ስለ አባት፣ ስለ በቃ ስለ ብዙ ነገር የምትገጥማቸው ግጥሞች ይመቹኛል። በጣም ጎበዝ እውነት በቃ እኔ እንደነሱ አይነት YouTuber አይቼ አላውቅም። እና ለምለም ብዙ ነገር ተናግራለች። ወደኛ ስትመጣ፣ ወደኛ ሀገር ስትመጣ የ14 አመት ልጅ ሁና ነው የመጣችው፣ እንደዚህ ሁና ነው የመጣችው። እንደዚህ ታዲያ ሰው እንደዚው እንዳለ እንደነበረው ነው ይቅር፣ መለወጥ አለበት እኮ። የሰው ልጅ እኮ ከጊዜ ጊዜ እየተቀየረ ለውጥ እያመጣ ነው እንጂ የሚሄድ እንደነበረ ሆኖ አይቀርም። ስለዚህ እንደዛ ነው ውድ ተመልካቾች።